ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ሰዎች በተለያየ ምክንያት የሆድ ድርቀት ሊይዛቸው ይችላል። እነዚህ የሆድ ድርቀት ምክንያቶች በጣም የተለያዩ ናቸው። መድኃኒት መውሰድ ሊሆን ይችላል፣ የአካል ብቃት እንቅስቃሴ አለማድረግ ሊሆን ይችላል፣ አመጋገብ ላይ ለውጥ ማድረግ ሊሆን ይችላል። በተለይ ደግሞ ሰዎች እድሜያቸው እየጨመረ ሲሄድ ለሆድ ድርቀት የመጋለጥ እድላቸው እየጨመረ ይሄዳል። በዚህ ዝግጅት ታዲያ የሆድ ድርቀት ሰዎች ለአጭር ጊዜም ሆነ ለረጅም ጊዜ ቢከሰትባቸው በቀላሉ ማድረግ የሚችሉት ነገር እንዲሁም ደግሞ የሆድ ድርቀታቸውን ማስታገስ የሚችሉበት ነገሮች ምን አይነት አማራጭ መንገዶች አሉ፣ በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። አንድ ሰው በሕክምናው የሆድ ድርቀት አለው ብለን ለማሰብ ቢያንስ በአንድ ሳምንት ውስጥ ለሶስት ጊዜ ብቻ መጸዳዳት ወይም ደግሞ ወደ ሽንት ቤት መሄድ ይጠበቅበታል። እንደዚህ አይነት ምልክቶችን የሚያሳይ በተለይ ደግሞ ሽንት ቤት ከገባ በኋላ ለረጅም ጊዜ መቆየት እንዲሁም ደግሞ የሆድ ድርቀት እንዳለው አመላካች የሆኑ ምልክቶች ናቸው። በተለይ ደግሞ ለመጸዳዳት በጣም ረጅም ጊዜ መውሰድ እንዲሁም ደግሞ ህመሞች፣ የሆድ ድርቀት እንዲሁም ደግሞ የሆድ መነፋት ምልክቶች ተደርገው መወሰድ ይችላሉ። እንዲሁም ደግሞ ቅድም እንዳልኳችሁ በሳምንት ውስጥ ለሶስት ጊዜ ብቻ መጸዳዳት እንደ ሆድ ድርቀት ምልክት ተደርጎ መወሰድ ይችላል። የሆድ ድርቀት ታዲያ ብዙ ሰዎች በተለይ ደግሞ የአካል ብቃት እንቅስቃሴ አለማድረጋቸው እንዲሁም ደግሞ አመጋገባቸውን ከመለወጣቸው ጋር ተያይዞ ይከሰታል። ስለዚህ ሰዎች በቀላሉ የሆድ ድርቀትን ማስወገድ ይችላሉ። እንዲሁም ደግሞ በቀላሉ እነዚህ በቤት ውስጥ መደረግ የሚችሉ አማራጮች ናቸው። ሁላችሁም በተለይ ደግሞ የሆድ ድርቀት ያለባቸው ሰዎች ይህንን ቢያደርጉ ይመከራል። እንዲሁም የሌለባቸው ሰዎች እነዚህ ማድረግ ያለባቸው ነገሮች ናቸው። ምክንያቱም ሰዎች በቀላሉ ለሆድ ድርቀት እንዳይጋለጡ በማድረግ ከፍተኛ የሆነ ድርሻ ይይዛል። ነገር ግን ከተከሰተ እነዚህን እንደ አማራጮች ሰዎች በቤታቸው ውስጥ ማድረግ ይችላሉ። የመጀመሪያው በቂ የሆነ ውሃ መውሰድ ነው፣ ወይም ደግሞ በቂ የሆነ ውሃ መጠጣት ነው። በነገራችን ላይ ውሃ ለብዙ ነገሮች በጣም ጠቀሜታ አለው። በአብዛኛው የሰውነታችን ክብደት 70% የሚሆነው ውሃ ነው የሚይዘው። ይሄ የሚያሳየው ውሃ በጣም አስፈላጊ መሆኑን ነው። ለልባችን፣ ለአንጎላችን እንዲሁም ደግሞ ለኩላሊታችን በጣም ወሳኝነት አለው። እንዲሁም ደግሞ ለአንጀታችን በጣም ወሳኝነት አለው። በሰውነታችን ውስጥ ከፍተኛ የሆነ የውሃ እጥረት ሲከሰት ወይም ደግሞ dehydration ሲኖር በቀላሉ ሰገራ ላይ ውሃ እንዳይኖር ወይም ደግሞ ሰውነታችን ያንን ውሃ በቀላሉ ከሰውነት እንዳይወገድ በማድረግ ወደ ሰውነታችን ይመልሰዋል። ይሄ ታዲያ በቀላሉ ድርቀት እንዲከሰት ያደርጋል ማለት ነው። ስለዚህ አንድ ሰው በቀን ውስጥ ቢያንስ ከ2 ሊትር በላይ ውሃ መጠጣት ይኖርበታል። በተለይ ደግሞ ይሄ የሆድ ድርቀት ያለበት ሰው ወይም ደግሞ የተከሰተበት ሰው ይህንን ሲያደርግ የአካል ብቃት እንቅስቃሴ እያደረገ ቢሆን በጣም ተመራጭ ነው። ደግሞ ከዚህ ጋር በተያያዘ ቡና የሚጠጡ ሰዎች ወይም ደግሞ የቡና የመጠጣት ልምድ ያላቸው ሰዎች ጠዋት ይሄንን ቡና ቢጠጡ፣ በተለይ ደግሞ caffeinated የሚባሉ ወይም ደግሞ ምንም የካፌን ይዘቱ ያልተቀነሰበት የቡና አይነት ቢሆን ተመራጭ ነው። ጠዋት ቢጠጣ በተለይ ደግሞ የሆድ ድርቀት እንዳይከሰት እንዲሁም ደግሞ በተለይ regular የሆነ የሽንት ቤት አጠቃቀም ወይም ደግሞ ሰዓቱን የጠበቀ የሽንት ቤት አጠቃቀም እንዲኖር በማድረግ ቡና ከፍተኛውን አስተዋጽኦ ያደርጋል። ስለዚህ ቡናንም መጠጣት በተለይ የሆድ ድርቀት ያለባቸው ሰዎች ተጠቃሚ ያደርጋቸዋል። የሆድ ድርቀት ያለባቸው ሰዎች መጠቀም የሚችሉት የተልባ ዘር ነው። የተልባ ዘርን ወይም ደግሞ ፍሬን በመውቀጥ እንዲሁም ደግሞ የተልባ ከተገኘ ደግሞ oil ወይም ደግሞ ዘይትን መጠቀም የሆድ ድርቀት እንዳይኖር ያደርጋል። እንዲሁም ደግሞ olive oil የሚገኝ ከሆነ እሱን ተጠቅመው የሆድ ድርቀትን በቀላሉ ማስወገድ ይቻላል። በተለይ ደግሞ ተልባን እንደምናውቀው ተነክሮ በውሃ ውስጥ ወይም ደግሞ ተዘፍዝፎ መጠቀም ይቻላል። ከተቻለ በተለይ ደግሞ ፍሬውን የተፈጨውን በውሃ መልክ መጠጣት ወይም ደግሞ ዱቄቱን በተለያየ የምግብ አማራጭነት በመጠቀም የሆድ ድርቀትን በቀላሉ ማስወገድ ይቻላል። ሌላው አትክልቶችና ስራስሮች ናቸው። በተለይ ደግሞ ከአትክልት ውስጥ እንደ ብሮኮሊ፣ እንደ ቆስጣ፣ ሰላጣ እንዲሁም ጎመን የመሳሰሉት በውስጣቸው ከፍተኛ የሆነ የፋይበር ይዘት አላቸው። እነዚህ ታዲያ በቀላሉ ሆድ እንዳይደርቅ ወይም ደግሞ ሆድ እንዲለሰልስ በማድረግ ትልቁን ድርሻ ይወስዳሉ። እንዲሁም ደግሞ ሌሎች በተለይ ስራስሮች ከነዚህ መካከል እንደ ድንች፣ በተለይ የስኳር ድንች በጣም ሆድን በማለስለስ ይታወቃል። በውስጡ ከፍተኛ የሆነ የፋይበር ይዘት አለው። ስለዚህ በቀላሉ አንጀታችን ውስጥ ውሃ እንዲሰበሰብ በማድረግ ሆዳችን እንዲለሰልስ የማድረግ እድሉን በጣም ይፈጥርልናል፣ ወይም ደግሞ ሆዳችን ከድርቀት ወደ ልስላሴ እንዲመለስ ያደርግልናል። ሌላውና የመጨረሻው ሰዎች በተለይ የሆድ ድርቀት ያለባቸው ሰዎች ማስወገድ ያለባቸው አመጋገብ በፋብሪካ የተቀነባበሩ የታሸጉ ምግቦችን ከመመገብ መቆጠብ ይጠበቅባቸዋል። እነዚህ ምግቦች በውስጣቸው ከፍተኛ የሆነ የስኳርነት ይዘት እንዲሁም ደግሞ የፋይበር መጠናቸው በጣም ያነሰና ለሆድ በተለይ የሆድ ድርቀት ላለባቸው ሰዎች ተስማሚ ያልሆኑ ምግቦች ናቸው። ከእነዚህ ውስጥ መሀል እንደ ነጭ ዳቦ፣ እንደ ፓስታ እንዲሁም ደግሞ የተቀነባበሩ ምግቦች ለምሳሌ እንደ ቺፕስ፣ እንደ ፓስታ እንዲሁም ደግሞ እንደ ፒዛ አይነት ምግቦች በውስጣቸው የፋይበር ይዘታቸው በጣም የተቀነሰ ነው። እንዲሁም በውስጣቸው nutritional value ወይም ደግሞ ለምግብነት ወይም ደግሞ ሰውነታችን የሚፈልገው የምግብ ይዘታቸው በጣም አናሳ ነው። እንዲሁም በውስጣቸው ከፍተኛ የሆነ የጨው ይዘት አላቸው። ይሄ እንደዚሁ የሆድ ድርቀት በማምጣት ከፍተኛ የሆነ ድርሻ ይዛል። ስለዚህ የሆድ ድርቀት ያለባቸው ሰዎች እነዚህን ምግቦች ማስወገድ ይኖርባቸዋል። በተጨማሪ ደግሞ የሆድ ድርቀት ያለባቸው ሰዎች የአካል ብቃት እንቅስቃሴ ቢያደርጉ ከፍተኛ የሆነ ጥቅም ያገኛሉ። በተለይ ደግሞ በብዛት ቤት ውስጥ ወይም ደግሞ ቢሮ ውስጥ ቁጭ ብለው የሚውሉ ሰዎች ወይም ደግሞ እንቅስቃሴ የማያደርጉ በተለይ እድሜያቸው የገፋ ሰዎች እንቅስቃሴ ቢያደርጉ የተወሰነ የእግር ጉዞ እንዲሁም ደግሞ ከተቻለ ትንሽ ዱብ ዱብ ማለት ወይም ደግሞ የሚችሉ ሰዎች ደግሞ ከሆኑ የአካል ብቃት እንቅስቃሴ ማድረግ የአንጀት እንቅስቃሴ እንዲጨምር ያደርጋል። እንዲሁም ደግሞ በሰውነታችን ውስጥ የሚገኘውን የውሃ መጠን ወደ ትልቁ አንጀታችን በመሰብሰብ የሰውነታችን ወይም ደግሞ የሆዳችን ድርቀት እንዲስተካከል በማድረግ ከፍተኛ የሆነ ድርሻ ይይዛል። ስለዚህ እነዚህን በማድረግ የሆድ ድርቀት ያለባቸው ሰዎች በቀላሉ ከሆድ ድርቀት መፈወስ ይችላሉ። ወይም ደግሞ ከሆድ ድርቀት እንዲሁም ደግሞ አብረው ከሚመጡ የጤና ችግሮች ጋር በቀላሉ መላቀቅ ይችላሉ ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም የደወል ምልክቷን ቀጥታ በመጫን ሌሎች ቪዲዮዎች እንደዚሁ ይሰራላችሁ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።